በጣም ያስቃል።
አላልክም ዜዶ?
ምንድን?
እኮ ነው።
ሚኪ ያልኩትን okay፣ አንዴ mute አድርግልኝ፣ አንዴ mute አድርገው፣ አንዴ mute አድርገው፣ please mute አድርገው አንድ ጊዜ።
ወደ ኮንታ እየገባ ነው።
በአብ በወልድ በመንፈስ ቅዱስ ስም ካላመንክ ተብሎ የተጻፈ የለም። ምን ያልኩት?
ወደ ኮንታ እየሄድክ ነው።
በእኔ እመኑ በአብ እመኑ ያለውን እያወጣ አንተ ታደርጋለህ። ስለ ስራቸው ነገርኩህ። አብን የምታምነው አብን የምታምነው ክርስቶስ ኢየሱስ
አንዴ ኧረ በጣም nervous አትሁን፣ አትሁን፣ ተረጋጋ። ገና አልጀመርኩም እና ረጋ ብንል ጥሩ ነው። ገና ነኝ። ስለዚህ ቆይ እንጂ ቆይ፣ ገና አልጀመርኩም። By the way ገና ይሄን በአብ ማመን ቆይ ቆይ አልጠይቅም።
አንተ ብቻ ማነው ጠያቂ ያለ?
ልጨርስ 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 ልጨርስ።
ጥያቄውን ከዛ አንተ ደግሞ ስትጠይቅ ማንም አያስቆምም፣ ትጠይቃለህ።
የምናወራው ይኸውላችሁ ወሬ እየተወያየን ያለ ነው በመዳን ጉዳይ ላይ ነው።
ኧረ እባክህ፣ እባክህ።
በመዳን ጉዳይ ላይ ነው።
እኮ ይሄ በአብ ማመን ስማኝ፣ በአብ ማመን ኧረ እባክህ ተደርበህ አታውራ።
እስቲ እሱ ጋር እሱ ጋር ቆይ አንድ ጊዜ እሱ ጋር ለመዳን ነው የምታምነው የሚል አሳየኝ። ለመዳን የምታምነው።
ዮሐድ፣ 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 ዜድ ሁለታችሁም አንድ ያቆሙ። ዜዶ እዚህ ውስጥ ትልልቅ ሰው ነው ያለ ነው። ጊዜ አጥፍተን የምንቀመጠው እንድትነጋገሩ ነው እንጂ አንተ በፈለግከው መንገድ ስትጠየቅ ወደ ሌላ አቅጣጫ እየሄድክ እሱ ደግሞ ሲናገር እየተደረብክ አይደለም። እዚህ ውስጥ በጣም ብዙ ትልልቅ ሰው አለ። 665 ሰው አለ። መጀመሪያ ክብር ይኖራል። ሁለተኛ ስትጠየቅ ምርጫ ከጠየቀ ምርጫ መመለስ ለምንድን ነው የማትፈልገው? የጠየቀ የዘላለም ሕይወት ይታጣል አይታጣም? አንዱን ምረጥ። ማብራሪያ አልተጠየቅም። በመዳን ጉዳይ ቅደም ተከተል አልጠየቅም። ስለዚህ እማትመልስ ከሆነ አይ ይህንም በማብራሪያ ነው የምመልሰው ፍቀድልኝ በል እንጂ ሲጠይቅህ ምርጫ እየተጠየቅ ሌላ ቦታ አትሂድ።
እሺ ዲያቆን ሕዝቅኤል አንድ ጊዜ ማስረጃ እኔ ደግሞ የኔን ደግሞ ስሙኝ። እንግዲህ አስታራቂ ሆነው ከገቡ ይስሙኝ። እኔ የተነሳ ነው ጥያቄ ሰው በአብ በወልድ በመንፈስ ቅዱስ ሲያምን ነው የዘላለም ሕይወት የሚያገኘው የሚል ነገር ተነሳ። እኔ ሶስቱም role አላቸው። መጽሐፍ ቅዱስ ግን በሶስቱ ካላመንክ የዘላለም ሕይወት አታገኝም፣ ገሃነም ነው የምትገባው የሚል የለውም። ሶስቱ ግን role አላቸው። የመዳን role ሰዎች የሚድኑበት role አለ። መንፈስ ቅዱስ ያደረገው አለ፣ አብ የሚያደርገው አለ፣ ወልድ የሚያደርገው አለ። በዚህ ነው የኔ ውይይት ዙሪያ ያለው። Okay አሁን
በጣም ጥሩ፣ በጣም ጥሩ።
እሱ ግን እያለኝ ያለው አንዴ ስሙኝ።
ቆይ ቆይ ቆይ፣ በቃ ጨረስክ አይደለ? አሁን የተናገርከውን ሰምተሃል። ሶስቱም የተለያየ role አላቸው ብለሃል አይደለም?
በአንድነት ውስጥ ያለ የተለያየ ሶስትነት role አላቸው ብያለሁ መጀመሪያ።
አሁን ስለ አንድነቱ ተውና ሶስቱም የተለያየ role አላቸው አልክ አይደለም?
አዎ።
ዮሐድ ደግሞ አንዱን አብን ነጥሎ role ኡን ሳይሆን አብን አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም? አሁን ይሄ rocket science አይደለም።
አለማመን ውስጥ አይደለም እኮ ያለሁት። ለምንድን ነው የማይረዱኝ እርሶስ? እኔ አለማመን ውስጥ ነው ያለሁት እንዴ?
የዘላለም
ዜዶ
የመዳን role ና አንድ ጊዜ፣ አንድ ጊዜ ዮሐን please፣ ከእሳቸው ጋር
የጀመርነው
ይቅርታ
ላስረዳቸው፣ አንድ ጊዜ ላስረዳቸው።
ከእኔ ጋር ነዋ የጀመርከው። እንደዛ አይደለም። ይኸው ስለማመን ነው አይደለ?
ጣልቃ አትግባ። አዎ አየህ፣ ሊስተካከል እንደሆነ ገባ አይደል?
ይኸው እዚህ ጋር ጽፌዋለሁ።
አሁን ከእሳቸው ጋር ሳውራ ከትልቅ ሰው ጋር ሳውራ እንደሚስተካከል ገባ ሀሳቡ።
ምንም
አየህ፣ ለዚህ ነው የምትጮኸው። እስቲ ላውራቸው ከእሳቸው ጋር እና
እስቲ አውራ አውራ፣ ቀጥል።
ላውራቸው።
እስቲ ቀጥል፣ አውራ።
አትግባ መሀል።
ቁም ነገር አታወራም አንተ መቼ።
Thank you። ተሳደብ እንደፈለግ፣ ግን እሳቸው ጋር ላውራ ከትልቅ ሰው ጋር እንዲህ ሲወራ ልክ በቃ
ስድብ አይደለም መቼም ቁም ነገር አውርተህ አታውቅም። ዝም ብለህ መጮህ ነው። ይኸው ያልከውን ጽፌዋለሁ እዚህ ጋር።
ይኸውልዎት ዲያቆን ሕዝቅኤል አንድ ጊዜ ይኸውልዎት ያልኩትን በደንብ አስታውሳለሁ። በደንብ አድርጌ ልንገሮት። በአብ በወልድና በመንፈስ ቅዱስ ካላመናችሁ አትድኑም የሚል መጽሐፍ ቅዱስ ላይ ቃል በቃል የተጻፈ ነገር የለም። ነገር ግን ስለ እምነት ሳይሆን role አላቸው። አብ ያደረገው አለ፣ ወልድ ያደረገው አለ፣ መንፈስ ቅዱስ ያደረገው አለ። ዛሬ ለምሳሌ ሰዎች በክርስቶስ ኢየሱስ በማመን ይድናሉ። ለምን? አብ የሰጠው መዳኛ እሱ ብቻ ስለሆነ የሚል ነው የኔ argument። በአብ አለማመን አያስፈልግም አላልኩ። በወልድ በመንፈስ ቅዱስ አለማመን አያስፈልግም አላልኩ። ያልኩት role ኣቸውን ነው እኔ እያወራ ያለውን ይሄ ነው በቃ ወሬያችን ማለት ነው። Role ላይ የተሳሳተ ነገር ካለኝ ለምሳሌ አብ ተሰቅሏል ወይ ብለን ብንል አልተሰቀለም። Role ኡ ያ ስላልሆነ ማለት ነው። አብ
ሰማንህ አይደል?
Thank you። ቀጥሉ።
ሰማንህ።
ቀጥሉ። አዎ፣ ከእርሶ ጋር አልቀጥልም።
ሰምተናል።
አዎ።
Okay፣ ቆይ ቆይ፣ ሰምተንሃል ያልከውን ሰምተንሃል። Role ኡን አብራርተሃል። በኢየሱስ ስታምን በአብም በወልድም አለማመን በመንፈስ ቅዱስም አለማመን አትችልም ብለሃል። ሁሉንም ሰምተሃል። አሁን በትህትና የምጠይቅህ የውሃድ ለሚጠይቅ ምርጫ ነው፣ ምርጫ ነው፣ ማብራሪያ አይደለም። ይታጣል ወይም አይታጣም ብለህ የመመለስ
ከምናወራው ከዚህ ከ role ኣቸው ጋር አሁን ካልኮት ሀሳብ ጋር የሚስማማ ከሆነ እመልስለታለሁ። ይኸው በእርሶ ፊት እመልስለታለሁ። አሁን ግን ያነሳ ነው ስለ role ነው። መጠየቅም ያለበት ስለ role ኣቸው ነው። በቃ።
እኮ ስለ role ኡ ነው እኮ አንተ የጠየቀው። አንተ ያልከው ምንድን ነው? ወልድን ካመንክ አብንም ታምናለህ መንፈስ ቅዱስንም ታምናለህ አልክ። አሁን ዮሐድ የጠየቀህ አብን ባላምን ወልድን ባምን ወይም በሌላ ቋንቋ ወልድን አምኜ አብን ባምን የዘላለም ሕይወት አጣለሁ ወይስ አላጣም አለ። ታጣለህ ወይም አታጣም ብለህ መመለስ
Okay፣ role ኣቸውን
ይህን መመለስ ትችላለህ?
ይኸውልዎት ለመዳን አብን አምናለሁ ብሎ ማመን አይጠበቅበትም ነው።
እኔ በቃ
ዲያቆን ቀይ አበራቦት ድምፆት።
የምትናገረውን እየሰማው አይደለም። የምትናገረውን እየሰማው አይደለም። እኔ በቃ
ዲያቆን፣ አይ እኔ እኮ ተናግሬ ነበረ። ዜዶ ማለት
ስለዚህ ዮሐድ
ስለዚህ
ዮሐድ ዮሐድ።
እንደፈለግክ አንተ አየህ፣ አንተ ያው ጥላሸት መቀባት ስለሆነ
አንዴ አንዴ እባክህ አሁን
ዮሐንስ ወንጌል ምዕራፍ 5 ቁጥር 24 አውጣለት።
እሺ ቆይ አወጣለታለሁ። አሁን መጀመሪያ እስካሁን አውርታል፣ በደንብ ስማ። እሺ ደግሞ መጀመሪያ ምን ነበር ሲል የነበረው? በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት ያሰጣል የሚል ጭራሽ አልተጻፈም ሲል ነበረ። አሁን ስለ መዳን ማለት ነው። በአብ በወልድ በመንፈስ ቅዱስ ማመን የዘላለም ሕይወት ያሰጣል ወይስ አያሰጥም የሚል ነበረ ስናነሳ የነበረው። Then ወንድማችን ምን አለ? በአብ በወልድ በመንፈስ ቅዱስ ማመን ካላመናችሁ እንደው የዘላለም ሕይወት አታገኙም የሚል ጭራሽ የለም አለ። ከዛ እሺ individually ልጠይቅህ። Okay፣ በአብ በወልድ በመንፈስ ቅዱስም ማመን okay የዘላለም ሕይወት አያሰጥም የሚል ቃል በቃል ከሆነ የምትፈልገው ችግር የለውም። ምክንያቱም ለምሳሌ ይህ ወንድማችን በስላሴ ያምናል። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል በጽሁፍ ቃል በቃል አሳየኝ ብሎ ሊያሳየኝ አይችልም። ያንን argument apply እናድርገው ብንለሱ ማለት ነው። ምን ብሎ ነው የተናገረው? ግን በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም። ጥሩ፣ ይህንን ያዝን። በአብ ካላመንክ ትድናለህ ወይስ አትድንም? ከ individual ጥያቄ ጠየቅኩት። በአብ አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም አልኩት። ከዛ አሳየኝ የሚል ሀሳብ አነሳ። አሳየኝ እስኪ በአብ ማመን የዘላለም ሕይወት ያሳጣል ወይስ አያሳጣም የሚለው ልናሳየው ነው ማለት ነው። በአብ አለማመን ግን ቀጥታ መልስልኝ ብየው በአብ አለማመን ከዘላለም ድህነት ያስወጣል ወይስ አያስወጣውም የሚለው ግልጽ አድርገህ ብትመልስልን። አሁን by the way በወልድ ካመንክ በአብ አለማመን አትችልም ላልከው በ Only Jesus ኦች ትምህርት እመጣብሃለሁ ገና ስላልጨረስን ማለት ነው። በወልድ ያምናሉ፣ ወልድ ግን ራሱ አብ ነው ብለው ያምናሉ። እንዲህ አይነት ትምህርቶች ራሱ ያድናሉ ብለህ ስለምታምን ማለት ነው። ስለዚህ ዜዶ ከይቅርታ ጋር አሁን እቺን ትመልስልኛለህ። በአብ አለማመን የዘላለም ሕይወት ያሳጣል ወይስ አያሳጣም? Okay ዜድ አለ።
ዜዶ።
ዜድ አለ። እሺ።
ስራ ቦታ ላይ ነኝ ስላለ ወይ የሆነ ስራ እንትን መቶበት ይሆናል።
በጣም የሚያሳዝን ሰው ነው። የምር እንዲህ አውርቶ ሰው እሺ በቃ እንተው። ከዚህ ሰው ጋር by the way ቅዱሳን ሲኦል ናቸው ብሎ የሚያምን ሰው ነው።
ከጆኒ ምንድን ነው አቋሙ? የእሱ የጆኒ በጣም ረጅም ሰዓት አቆሚዋለሁ። እግዚአብሔር ያክብርህ ጆንዬ። ከጆ ጋር አውሩ እስኪ። እዚሁ ላይ።
እሺ ሚኪ፣ thank you፣ አመሰግናለሁ። አትውረድ ስላልከኝ ነው የቆየሁት። ዮሐዲ፣ ኦርቶዶክስ እና ሁላችሁንም ከላይ ያላችሁ ከታች ያላችሁ እጅግ በጣም የተወደዳችሁ ተባረኩልኝ፣ እወዳችኋለሁ።
እኔ እንደ ሀሳብ ትንሽ ሀሳብ ልስጥና ከዮሐዴ ጋር አወራለሁ። ችግር የለም። ምናልባት እኔ የተረዳሁት ዜዶ በልጅቷ ጥያቄ ላይ በተነሳው መንፈስ በዛ ሀሳብ ተይዞ ነው ብዬ ነው የማስበው እንጂ አብ ወልድ መንፈስ ቅዱስን ክዶት ነው ብዬ አላሰብም። በቅንነት ስረዳው ማለት ነው። እሱ እያለ ያለው role ኡን ነው። ዮሐዴ እየጠየቀ ያለው ደግሞ በአብ ወልድ መንፈስ ቅዱስ ካላመንክ ትድናለሁ የሚለውና ያልተገናኙት ምንድን ነው? ዜድ የያዘው ለልጅቷ ቅድም መልስ በሚሆነው መንገድ ላይ ስላለ ነው ብዬ ነው የማስበው እንጂ
የዜድን እኮ አብረን ስለሰማን የእሱን ባታስረዳቸው
አይ እንደዛ
ከአንተ ጋር በቀጥል።
እሺ፣ ችግር የለም።
ጆዬ አዎ ያን ያክል
እሺ፣ ችግር የለም። እኛ የምናምነው እንደ ወንጌል አማኞች ሰው በአብ በወልድ በመንፈስ ቅዱስ ስም ሳያምን የዘላለም ሕይወት ያገኛል ብለን አናምንም። ሰው ኢየሱስን አምኖ አብን ከካደ የዘላለም ሕይወት የሚባል የለውም። ምክንያቱም ኢየሱስን የምናምነው የእግዚአብሔር አብ ልጅ ነው ብለን ነው። ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም። የዘላለም ሕይወት የሚገኘው ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ሲያምን ብቻ ነው ሰው። Okay። ስለዚህ የእግዚአብሔር ልጅ ነው ስትል ምን እያልክ ነው? አባትንም እያመንክ ነው ማለት ነው። እና በክርስቶስ ማመን ልጅ ነው ብለህ ማመን በላከው በአባትም ማመን ነው እና በአብ በወልድ አመንክ ማለት ነው። በመንፈስ ቅዱስ ተጸንሷል ወንጌሉ አይደለ? በመንፈስ ቅዱስ ተጸንሷል። ከዛ መንፈስ ቅዱስ ስለሱ የሚያብራራልን ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ነው ወንጌል ራሱ የሚነግረን ማለት ነው። ስለዚህ የዘላለም ሕይወት የምናገኘው በዚህ ነው እንጂ አብን ክደን ወልድን ብቻ ብለን ኢየሱስን ብቻ ብለን አይደለም። ግን የልጅቷ ጥያቄ ቅድም እንደ ቃሉ ስል የነበረው ምንድን ነው?
ቆይ ጆይ
አስረዱኝ ብላ መማር ፈልጋ ስለነበር ወይ ያዲ
ወደ እሷ ሀሳብ ከመሄድ በፊት አሁን አንተ የተናገርከው by the way ጆ፣ I mean ዜድ፣ አሁንም ከተመለስክ by the way በጣም የምፈልገው ጥቅስ ስላለ አሁንም ካለ እስቲ ልፈልግሃለሁ። አሁን ጆ automatically ከዜድ ሀሳብ የሚቃረን ሀሳብ ነው የተናገርከው totally ማለት ይቻላል። ምክንያቱ እሱ ምን ነበር ይህን ሀሳብ ትቀበለዋለህ ጆዬ? ይኸው በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም። So ሰው በአብ በወልድ በመንፈስ ቅዱስ ካላመንክ አትድንም ብለው ልክ አይደለም ማለት ነው። አንድ ሰው በአብ በወልድ በመንፈስ ቅዱስ ካላመናችሁ አትድኑም የሚል የለም። ስለዚህ አንድ ሰው በአብ በወልድ በመንፈስ ቅዱስ ካላመንክ አትድንም ብለው ልክ ነኝ ወይስ ልክ አይደለሁም?
No፣ የቃላት ጥያቄ ስለተጠያየቃችሁ እንጂ አሁን ስላሴን ይክዳል ብዬ አላምንም ስልህ ነበረ።
አይ no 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 ለአንተ ነው እየጠየቅኩ ያለሁት። እሱ አሁን ተወው። የአንተ ሀሳብ አንድ ሰው በአብ በወልድ በመንፈስ ቅዱስ ካላመንክ የዘላለም ሕይወት የለህም ማለት አልችልም ማለት ነው።
ትችላለህ እንዴ? እንደዛ ነው እኮ የምናስተምረውም የምንለውም። ግን ቃል በቃል አሁን ስለተጠያየቃችሁና አይ ቆይ ዮሐድ የኔ እኮ እንትናችሁን ራሱ ይሄ mock እየተደራረጋችሁ የነበረውን ነገር እያየው ተው እያልኳችሁ ነበር።
ዜዶ ግን እንደዛ የሚል የለም አለ። እንደዛ የሚል የለም አለ።
በዛ መንፈስ ተለያይታችሁ እንጂ ፈጽሞ ዜዶ ይህንን የማያምን ሆኖ አይደለም። አምናለው እኮ አለህ እኮ ሲልህ እንደውም ቅድም የሳክበት ማለት ነው። ያምናል።
ጆ አምናለው እኮ አይደለም የሚል አሳየኝ እያለ እንዴት ነው አምናለሁ ብለዋል የምትለኝ?
ገብቶሃል?
ጆ፣ አምናለሁ እንዴት ነው የሚለው? ይህን እንደዚህ የሚል አሳየኝ እያለ እኮ ነው። በአብ በወልድ በመንፈስ ቅዱስም ካላመናችሁ አትድኑም የሚል ጥቅስ አሳየኝ አሳየኝ እያለ እኮ ነው።
አዎ እኮ እሱ ጋር ነው። አይኸውልህ አሁን ቃል በቃል እንደዚህ ያሳየኝ የሚለው ላይ ነው እንጂ ችግሩ አልኩ እንዳትግባቡ የሆናችሁበት ምክንያት ዮሐዲ የምታወሩት ቃል አንድ አይነት ሆኖ በሌለ በተለያየ መንገድ ነበር የምታወሩት እንጂ አሁን የኦጂ እምነት ኖሮት አይደለም። ምክንያቱም እኛ ምንድን ነው የምንልበት
እንዴት ሆኖ ነው አንድ አይነት የሚሆነው? ሰው በአብ በወልድ ቆይ ቆይ፣ አንድ አይነት ሊሆን የሚችለው አንዴ please ጆዬ፣ ጥሩ እያወራን አይደለ?
እሺ
ሀሳብ የአንተ ሀሳብ አሁን clear፣ ሰው በአብ በወልድ በመንፈስ ቅዱስም ካላመነ አይድንም። በቃ አራት ነጥብ። የአንተ እምነት ይሄ ተናገር።
Of course
ዜዶ ግን ሰው በአብ በወልድ በመንፈስ ቅዱስ የዘላለም ሕይወት ለማግኘት በአብ በወልድ በመንፈስ ቅዱስ ማመን አለበት ወይስ የለበትም ብዬ ስጠይቀው ምንድን ነው ያለኝ? እንደዛ የሚል ጥቅስ አሳየኝ የሚል ሀሳብ ነው ያነሳው። ስለዚህ ሁለታችሁ አንድ አይነት ሀሳብ ሁለታችንም አይደለም፣ አንተና እሱ ራሱ አንድ አይነት ሀሳብ አይደለም ያላችሁ። ምክንያቱ አንተ ምን ብላል? ሰው በአብ በወልድ በመንፈስ ቅዱስ ካላመነ የዘላለም ሕይወት ሊያገኝ አይችልም አልክ። እሱ ግን No.